በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ደውል።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን። በቸርነት ዓመታትን ታቀናጃለህ፣ ምድረ በዳውም ሰብን ይጠግባል። መዝሙረኛው ዳዊት በመዝሙር 64 ቁጥር 11 ብሎ ቅዱስ ዳዊት እንደተናገረ ልዑል እግዚአብሔር በቸርነቱ ለአዲሱ ዓመት በሰላምና በጤና ጠብቆ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እኛ ኢትዮጵያውያን በሁሉ ዘንድ ከልዑል እግዚአብሔር እጅግ የከበረ ተዝቆ የማያልቅ ተፈጥሯዊና መንፈሳዊ ሀብታት ተሰጥቶብናል። ከእነዚህ መካከል አዲስ ዓመት የምናከብርበት፣ እግዚአብሔርን በዘመናት ሁሉ በየዕለቱ የምናመሰግንበት፣ ጥብቆቱንና መግቦቱን የምንዘክርበት የዘመን አቆጣጠር አንዱ ነው። ከዘመነ ክረምት በምናባገባድድበት ብሩክ በሆነው በወርኃ መስከረም አዲሱን ዓመት እንቀበላለን። ይኸውም ለዘመን መታወቂያው ይሆን ዘንድ ፀሐይና ጨረቃ ከዋክብትም ፈጠረ ብሎ አባታችን ሄኖክ በመጽሐፈ ሄኖክ ምዕራፍ 21 ቁጥር 49 እንደተናገረው ፀሐይና ጨረቃ አንድ ሆነው በሚገጥሙበት ሌሊትና ቀኑ እኩል የሚሆንበት ወር ነው። በሌላ በኩልም በዘመነ ኖህ በንፍል ውሃ አጥለቅልቆ በኃጢአት ሕይወት ይኖሩ የነበሩ የኖህ ዘመን ሰዎች ቀጥቶ ካጠፋ በኋላ ከንፍር ውሃ ምድር የተገለጠችበት ወር ነው። ወርኃ መስከረም በመጽሐፈ ኩፋሌ ምዕራፍ 1 ቁጥር 1 ተጽፎ እንደምናገኘው በመጀመሪያ ወር ምድር ታችም የንፍር ውሃም ከምድር ደረቀ የሚለውን መጽሐፍ ቅዱሳዊ ቃል መሰረት አድርጋ ቅድስት ቤተ ክርስቲያናችን በአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥን ታስተምራለች። እንግዲህ መስከረም 1 ቀን የዘመን መለወጫ አሮጌውን ዘመን ጨርሰን መጪውን አዲሱን ዓመት የምንቀበልበት ቀን ናት። በልዩ ስም ቅዱስ ዮሐንስ ተብላ የተሰየመች ሲሆን ፍጹም መንፈሳዊ በሆነ ሁኔታ ትከበራለች። ዘመነ ክረምት የዓመተ ፍዳ የዓመተ ኩነኔ ምሳሌ ሲሆን ዘመነ ሐጋይ ደግሞ የዓመተ ምሕረት ምሳሌ ነው። ስለዚህ ይህችን ዕለት በፍጹም ንጽሕና ሆነን ታላቅ በዓል አድርገን እግዚአብሔርን እያመሰገን ልናከብራት ይገባል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን ልንሰራ ይገባል። ሐዋርያው ቅዱስ ጳውሎስ እነሆ የቀደመው አሮጌው አልፎ ሁሉ በክርስቶስ አዲስ ሆኗል እንዳለ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 17። እግዚአብሔር አምላክ አዳምን በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ እንዳለው ይህ የእግዚአብሔር ቃል ሕገ ተፈጥሯዊ ሆኖ የሰው ልጅ መጥቶ ወጥቶና ወርዶ አርሶና ቆፍሮ በወዙ በድካሙ እንጀራውን የሚበላ ሆኗልና በስራ ዘመኑ በመስራት አትርገሙ እንደተባለ በተሰማራንበት ስራ ሁሉ በትጋት ኃላፊነታችንን ልንወጣ ይገባል። በቸርነትህ ዓመታትን ታቀናጃለህ፣ ምድረ በዳውም ሰብን ይጠግባል እንዳለ ቅዱስ ዳዊት የአዲሱ ዓመት መጀመሪያ ወርኃ መስከረም ዘር ተዘርቶ እሸት አፍርቶ ምድር በልምላሜ አጊጣ እንስሳት ለምለም ሳርን ግጠው ጽሩውን ውሃ ጠጥተው በልሳናቸው የሚያመሰግኑበት የእግዚአብሔር ቸርነትና መግቦት በስፋት የሚነገርበት ወቅት ነው ወርኃ መስከረም። በተጨማሪም የዘመን መለወጫ አዲስ ተስፋ በልባችን የሚመላለስበት ጊዜ ነው። ቅድስት በሆነች በዚች ቀን የተተነበየው ትንቢት የተቆጠረው ሱባዔ የተፈጸመ ከዘመነ ፍዳ ወደ ዘመነ ምሕረት የምንሸጋገርበት ጊዜው ደረሰ እያለ ያወጀው መጥምቀ መለኮት ቅዱስ ዮሐንስ ታሪክ የሚነገርበት ጊዜው ነው። መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት በኩር፣ የአዲስ ኪዳን የመጀመሪያው ሐዋርያ፣ መምህር፣ ሰማዕት፣ የብሉይ ኪዳን ነቢያትም መጨረሻ ነውና ነቢያት ይወርዳል ይወለዳል እንዳሉ እርሱ ግን ለመጀመሪያ ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 የተናገረ የሰበከ የመጀመሪያው ሐዋርያ እርሱ ነውና ገና በማኅፀን ሳለ መንፈስ ቅዱስን የተቀበለና ለጌታችን የመጀመሪያውን የምስጋና የስግደት መባ ያቀረበ የአዲስ ኪዳን ብስራት ከሰው ልጆች ሁሉ በፊት እያወቀ ስለሆነ የብሉይ የአሮጌው ዘመን ፍጻሜ ማግኘቱንና የአዲስ ኪዳንን መምጣት የመጀመሪያ የብስራት አዋጅ ነጋሪ ነው ቅዱስ ዮሐንስ። በመሆኑም ቅድስት ቤተ ክርስቲያናችን ምስጢርን በማስማማትና ከጨለማ ወደ ብርሃን፣ ከብሉይ ወደ ሐዲስ፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርንበትን እንድናስብ ቤተ ክርስቲያናችን ይህችን ቀን በስሙ ሰይማ ዓመታትን የሚያቀናጅ እግዚአብሔርን ለእግዚአብሔር ምስጋናን ታቀርባለች ማለት ነው። ስለዚህ የአዲሱ ዓመት የመጀመሪያዋ አዲሲቱ ቀን ቅዱስ ዮሐንስ ትባላለች። በመሆኑም በየዓመቱ አዲስ ዓመትን ስናከብር በተለየ ተስፋና ደስታ ነው። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ እያለ መስተገብረ ምድር የሆነው ገበሬው እግዚአብሔርን ያመሰግናል። በመስከረም ሰማዩ፣ ወንዙ፣ ጅረቱ የደፈረሰውና የጠቆረው ሁሉ የሚጠራበት ጊዜ በመሆኑ ቤተ ክርስቲያናችን ልጆቿ ከብልየት እንዲታደሱ፣ በመንፈስ እንዲጎለምሱ፣ ከርኩሰት፣ ከጣዖታት፣ ከቂም፣ ከበቀል እንዲርቁ፣ እንዲጠሩ፣ እንዲነጹ የምታስተምርበት ወቅት ነው። ሊቀ ሐዋርያት ቅዱስ ጴጥሮስ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና እንዳለ አሮጌውን በርኩሰት የመላውን ሕይወታችንን ከአሮጌው ዘመን ጋር አሳልፈን የምድር አበቦች እንዳበቡ በእምነትና በምግባር እንድናብብ ተግተን መጸለይና ንስሐ መግባት ይጠበቅብናል። እግዚአብሔር ደግሞ ዘመኑን እኛነታችንን የምንለውጥበት እንድናደርገው ከራሳችንና ከእግዚአብሔር ጋር የምንግባባበትና ቁርጠኛ ውሳኔ አድርገን በመንፈስ ቅዱስ እንድንጎለምስ አዲስ ዘመንና አዲስ ዕድል ሰጥቶናል። ይህንን ዕድል ሳያገኙ ወደ አዲሱ ዘመን መሻገር ያልቻሉ ብዙዎች ናቸው። እኛ ለአዲሱ ዓመት የደረስነው በዚህ ዓመት ደግሞ ተዋት ወደፊት ግን ብታፈራ የምታፈራ ናትና ተብለን ሊሆን ይችላል። ስለዚህ በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰናል። ስለዚህ እግዚአብሔር እኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ካሸጋገረን አዲሱ ዘመን በንስሐ የምንታደስበትና ፍሬ የምናፈራበት ጊዜ መሆን አለበት። የሥጋ ሥራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየትና መናፍቅነት የእግዚአብሔር መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ራስን መግዛት ናቸው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 19 ላይ እንደተናገረው ማለት ነው። ስለዚህ አዲሱን ዓመት ስናከብር ለመለወጥና በአዲሱ ዓመት አዲስ ሕይወት ለመጀመር ዝግጅትና ውሳኔ የሚያስፈልጋቸው ነገሮች ራስን ለካህን ለማሳየት፣ ንስሐ ገብቶ ክቡር ሥጋውንና ቅዱስ ደሙን መቀበል፣ የተጣላነውን ለመታረቅ፣ ከሰውም ከእግዚአብሔር የያዝነውን ቂም ለመርሳት፣ የበደልነውን ለመካስ፣ የሰውን ልጅ ሁሉ ያለ ልዩነት ለመውደድ፣ ሐሰት ላለመናገር፣ ቤተ ክርስቲያንን በትጋት ለማገልገልና በአጠቃላይ ቅዱስ ጳውሎስ እንደነገረን ከሥጋ ስራዎች ተለይተን የመንፈስ ፍሬ ይዘን ስንገኝ እኛም እንታደሳለን፣ ዘመኑም አዲስ ሊባል ይችላል። በተለይ የቅድስት ቤተ ክርስቲያን አገልጋዮች ሁላችንም በተሰማራንባቸው ስራዎች ሁሉ ከሁሉ የተሻልን አርአያና ምሳሌነት ያለን መሆን ይጠበቅብናል። በአጠቃላይ ንስሐ ገብተን ዘወትር በጸሎትና በጾም በስግደትና በምጽዋት ተግተን አዲሱን ዓመት አካሄዳችንን ከእግዚአብሔር ጋር አድርገን በአዲስ ሕይወት እንኖር ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ልዑል እግዚአብሔር ሀገራችን ኢትዮጵያንና ተዋሕዶ ሃይማኖታችን ይጠብቅልን። አባ ስብሐት ነኝ ከኢየሩሳሌም። በድጋሜ በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። መልካም አዲስ ዓመት፣ መልካም በዓል።
ደውል።